ሰላም ጤና ይስጥልኝ ክቡራን የቻናል ተከታታዮች፣ ዛሬም በአዲስ ቪዲዮ ተመልሻለሁኝ። በዛሬ ቪዲዮአችን ይዤላችሁ የመጣሁት ስለ KCPay airdrop ነው። እዚህ airdrop ላይ እንግዲህ እንዴት መሳተፍ እንደምትችሉ እንዲሁም ደግሞ አሁን withdrawal ስለጀመሩ ለዛም withdrawal አንዳንድ ነገሮችን አስረዳችኋለሁ ማለት ነው። እዚህ ቻናል ላይ እንግዲህ ከዚህ በፊት ስለ KCPay ሰርቼ ስለማላቅ ሙሉውን ቪዲዮ ነው ይዤላችሁ የመጣሁት። እዚህ ጋር እንግዲህ ለስራው ለሚያስፈልጉን አንደኛው KC የሚለው application ኣቸው ሲሆን ሁለተኛው KCPay የሚለው ሁለተኛው application ኣቸው ነው ማለት ነው። የመጀመሪያውን application ኣቸው ወይንም KC ን ቴሌግራም ቻናል ላይ ያስቀምጥላችኋለሁ። Eagle Business ብላችሁ search ብታደርጉ ቴሌግራም ላይ ታገኙታላችሁ። እዛ ላይ ያስቀምጥላችኋለሁኝ። ወይንም ደግሞ link ኡን የቴሌግራም channel link ከስር description ላይ የማስቀምጥላችሁ ይሆናል ማለት ነው። ሁለተኛውን KCPay የሚለውን ደግሞ ራሳቸው official website ኣቸው ላይ ስለሚኖር እዛ ላይ ማውረድ ትችላላችሁ። እቺ KC የምትለዋ Play Store ም ላይ ያለች፣ ነገር ግን ኢትዮጵያ ላይ Play Store እየሰራ ስላልሆነ የነዚህ የ application ከ Play Store ለማውረድ available ስላልሆነ ቴሌግራም ላይ ያስቀምጥላችኋለሁ ማለት ነው። አሁን ወደ website ኣቸው እንለፍ። ይሄ የእነሱ official website ኣቸው ነው። የ website ኣቸውን link description ላይ ያስቀምጥላችኋለሁ። kcpay.io ብላችሁ search ብታደርጉ ታገኙታላችሁ። እዚህ ጋር እንግዲህ ያስቀምጡላችሁ የእነሱ application ኣቸው download ማድረጊያ ቦታዎች አሉ ማለት ነው። የመጀመሪያው እንግዲህ ቅድም የነገርኳችሁ KCPay የሚለው application እዚህ ጋር ቀጥታ application file ኡን download ማድረግ የምትችሉበት አለ። ሌላኛው ደግሞ KC የሚለው application ሲሆን ቢጫው ማለት ነው። እሱም Play Store ላይ ማውረድ ትችላላችሁ። ነገር ግን Play Store ላይ available ስለሆነ ለኢትዮጵያ ግዴታ ከቴሌግራም ቻናል ላይ ማውረድ ይጠበቅባችኋል ማለት ነው። ስለ website ኡ እንግዲህ የተለያዩ information ኦችን ከፈለጋችሁ ወደ ታች ወርዳችሁ ማንበብ ትችላላችሁ። Airdrop እንግዲህ እንዴት distribute እንደሚደረግ እዚህ ጋር አሳይተዋል ማለት ነው። በ community 70% እንደሚያገኙም እዚህ ጋር አስቀምጠውላችኋል። ስለዚህ ከፍተኛ percent community ስለሆነ የሚያገኘው መሳተፍ ይጠበቅባችኋል ማለት ነው። ሌላኛው ደግሞ ወደ ታች ስትወርዱ ስለ እነማን እነማን ላይ list ሊደረግ እንደታሰበ ምናምን platform ኦቹን አስቀምጠውላችኋል። እንግዲህ list ከመደረጉ በፊት እነዛን platform ኦች ላይ account ከፍታችሁ ዝግጅት ማድረግ ይጠበቅባችኋል። Update ም ሲኖር እዚሁ ቻናል ላይ ማሳወቃችሁ ይሆናል ማለት ነው። እሺ፣ አሁን ይህንን ከጨረስን ወደ application ኦቹ እንመለስ። መጀመሪያ የምንሄደው እንግዲህ እዚህ ጋር KC የምትለዋ application ጋር ነው። KC የምትለዋን application እንከፍታታለን። ከዛም በኋላ account እንከፍታለን ማለት ነው። ከዛም እዚህኛው ጋር የከፈትነውን account ነው KCPay ላይ ሂደን login የምናደርገው ማለት ነው። እዚህ ጋር አሁን create chain ID የምትላለች፣ create chain ID የምትለዋን ከነካው በኋላ እንደምትመለከቱት ከላይ እኔ አሁን blur አደርገዋለሁኝ፣ ከላይ chain ID ይጽፍልኛል ማለት ነው። አሁን ይቺን chain ID ን copy አድርጌ click to copy የምትለዋን ነካና ኮፒ አድርጌ ይይዛታለሁኝ ማለት ነው። Click to copy ካላችሁ በኋላ ኮፒ ያደረጋችሁትን chain ID ያችሁን የምትፈልጉበት ቦታ ላይ ወስዳችሁ ታስቀምጣላችሁ። አለበለዚያም ደግሞ በወረቀት ጽፋችሁ ማስቀመጥ ትችላላችሁ። ቀለል የሚለው ግን ቴሌግራም ላይ ወይንም notebook ኣችሁ ላይ ማስቀመጥ ትችላላችሁ። ይህንን እንደዚህ ካደረጋችሁ በኋላ ከታች የሚጠይቋችሁ ሌሎች information ኦች አሉ። የመጀመሪያው password ኣችሁን እንድታስገቡ ነው። እነዛን password ኦች እንግዲህ ራሳችሁ ናችሁ create የምታደርጉት፣ እነሱ የሚሰጧችሁ password አይደለም። ብዙዎቻችሁ password ሲባል እነሱ የሚሰጧችሁ ነው የሚመስላችሁ። ነገር ግን ራሳችሁ ናችሁ create ማድረግ መቻል ያለባችሁ ማለት ነው። እናንተ የምትጠቀሙበት password እዚህ ጋር click ካደረጋችሁ በኋላ ታስገባላችሁ። Please enter the security password again የምትለዋ ከላይ ያስገባነውን ድጋሚ እዚህ ጋር እናስገባለታለን ማለት ነው። Password ኦቹን አስገብታችሁ ከጨረሳችሁ በኋላ እዚች ጋር please enter the invitation code የምትላለች። እቺ እንግዲህ የምታስገቡት ምንድነው፣ website ኡ በትክክል እንዲሰራላችሁ እንግዲህ እዚህ ጋር የምትጠይቁትን invitation code በትክክል ማስገባት መቻል አለባችሁ ማለት ነው። እዚህ ጋር አሁን በትክክል እናስገባለታለን ማለት ነው። የምታስገቡት 4 ከዛ በኋላ capital V capital C capital Y 55 ብላችሁ ታስገባላችሁ ማለት ነው። ይህንን እዚህ ጋር የምታዩትን ማለት ነው። ይህን ካላስገባችሁ application ኑ በትክክል ላይሰራላችሁ ስለሚችል ግዴታ በሰው ሪፈራል መግባት አለባችሁ ማለት ነው። ይህንን ካስገባችሁ በኋላ የመጨረሻው ምንድነው የሚሆነው ማለት ነው? Create ID የምትለዋን ነው የምትነኩት። ከዛም እንደዚህ አይነት agreement ይመጣላችኋል። እዚህ ጋር የምትመለከቱትን agreement በስነ ስርዓት ማንበብ ትችላላችሁ። አለበለዚያም ደግሞ ቀጥታ agree ነው ማለት የምትችሉት። Refuse ካላችሁት ወደ application መግባት አትችሉ ማለት ነው። ስለዚህ agreement አነበባችሁትም አላነበባችሁትም ግዴታ agree መባል አለበት። ስለዚህ ማንበብ አይጠበቅባችሁም። ይሄን agree ትሉታላችሁ ማለት ነው። አሁን እንደምትመለከቱት application ኑ ተከፍቶልኛል ማለት ነው። $2432 ወይንም ደግሞ ወደ 200 KCP አግኝቻለሁ ማለት ነው። ከዚህ በፊት 200 KCP እየተሸጠ የነበረው $1000 ነበረ። አሁን ግን ዋጋው ጨምሮ $2432 አካባቢ ደርሷል ማለት ነው። አሁን ይህንን እንደዛ አድርገን ሰርተን ከጨረስን በኋላ ቀጣዩ ስራችን የሚሆነው ወደ guest የምትለዋ ጋር እንሄዳለን። Guest ወደ guest ኧ ከሄድን በኋላ ወይም የሰው ምልክቷን ከነካናት በኋላ እዚች ጋር chain ID የምትላለች፣ chain ID የምትለዋ ላይ ትገቡና እዚች ጋር ቅድም ያስገባችሁትን password ኣችሁን ታስገባላችሁ ማለት ነው። ያንን ካስገባን በኋላ okay የምትለዋን እንነካታለን። አሁን እዚህ ጋር እንደምትመለከቱት የ እንትን ይሰጣችኋል ማለት ነው። ይህን የሚሰጣችሁ ID ያችሁ አለ። ይቺ ID እንደ አዲስ ኮፒ እናደርጋለን። እዚች ጋር አዲስ ID ይሰጣችኋል። ይሄንን ID copy ታደርጉታላችሁ። ይሄን ID copy አድርጋችሁ ትይዙታላችሁ። ከዛም በኋላ ታች ያለችውን chain ID verification code ዷንም እሷንም ኮፒ አድርጋችሁ ሁለቱንም ኮፒ ታደርጉና notebook ኣችሁ ላይ ታስቀምጡታላችሁ። ከዛም ይሄን የኬሲ application ኑን ጫን ብላችሁ ትይዙና እንትኑን account clear data ታደርጉታላችሁ ማለት ነው። Clear data አድርጋችሁ ከጨረሳችሁ በኋላ እዚች ጋር ኬሲ application ኗን ትከፍቷታላችሁ። ከዛም ወደ ውስጥ እንገባለን ማለት ነው። ከዛም እዚች ጋር import chain ID የምትላለች፣ እሷ ጋር ቅድም ኮፒ ያደረጋችሁትን chain ID እዚህ ጋር paste ታደርጉለታላችሁ ማለት ነው። ያንን ከጨረሳችሁ በኋላ ከታች "Please enter new security password" የሚል አለ። አዲስ security password ወይንም ደግሞ የራሳችሁን security password create አድርጋችሁ ታስገባላችሁ። አለበለዚያም ቅድም ያስገባችሁትን እዚሁ ጋር ድጋሚ ማስገባት ትችላላችሁ ማለት ነው። ይህንን አስገብተን ከጨረስን በኋላ ከታች login የምትለዋን ነው የምንነካው። አሁን እንደምትመለከቱት በስነ ስርዓት account ኣችንን እንትን አድርገናል ማለት ነው፣ backup አድርገናል። ይህንን ከጨረስን በኋላ እንግዲህ ሌላኛው ስራችን የሚሆነው ምንድን ነው? ወደ ኬሲ ፔይ application እንሄዳለን ማለት ነው። እዚህ ጋር አሁን ኬሲ ፔይ application ከመጣን በኋላ እዚህ ጋር እንከፍተዋለን። Application ኑን ከከፈትነው በኋላ የተወሰኑ ነገሮቻቸው ይመሳሰላል። Import chain ID፣ create chain ID፣ import private key፣ login የሚል አለ። እኛ አሁን የምንጠቀመው import chain ID የምትለዋን ነው። Import chain ID የምትለዋን ከመረጥን በኋላ ቅድም ኮፒ ያደረግነውን አለ አይደለ? እሱን አሁንም እዚህ ጋር paste እናደርግለታለን። "Please enter your chain ID" የሚለው ላይ ማለት ወይንም ገብተን chain ID ከሚለው ላይ ኮፒ አድርገን ይዘንለት እንመጣለን። ከዛ "Please enter the chain verification code" የሚለው ደግሞ ከታች ቅድም ያሳየኋችሁን verification code ኡን እዚህ ጋር ታስገቡለታላችሁ። ነገር ግን verification code ኡ በየጊዜው ስለሚቀያየር፣ በየ30 ደቂቃው ስለሆነ፣ 30 ደቂቃ ብቻ ስለሆነ የሚያገለግለው፣ ይሄኛውን ቅድም ኮፒ ያደረግነውን አንጠቀም። ስለዚህ እዛው chain ID የሚለው option ላይ እንሄድና ሌላ verification code ይዘን እንመጣለን። Verification code ኡን ካስገባን በኋላ ከታች ደግሞ login password ወይም password ኣችን እንድናስገባ ይጠይቀናል። እሱ ጋር password እናስገባለታለን። ከዛም እዚህ ጋር login የምትለዋን እንነካለን። እዚህ ጋር agreement ያመጣልን። እችን agreement agree እንልለታለን። አሁን እንደምትመለከቱት እዛኛው ጋር የነበረውን balance ኤን እዚህ ጋር አሳይቶኛል ማለት ነው። አሁን እንግዲህ ይህን የኬሲ እንትኑን airdrop ኡን ለመሳተፍ ሰዎችን refer እያደረጋችሁ ወይንም የተለያዩ task ኦችን complete እያደረጋችሁ መሰብሰብ ትችላላችሁ ማለት ነው። የተለያዩ ኬሲ coin ይሰጣችኋል ማለት ነው። ነገር ግን ደግሞ ከዛ በተጨማሪ ሌላ የምትሰሩበት method አለ። እሱንም አሳያችኋለሁ ማለት ነው። ያ ገንዘብ የሚጠይቅ አይነት እንትን ሲሆን አሁን ላይ ባለው ሁኔታ በገንዘብ የምትሰሩት ስራ withdraw መደረግ ይችላል ማለት ነው። ነገር ግን አሁን በኬሲ የሚከፍሏችሁ ወይንም በ airdrop መልክ እየሰጧችሁ ያሉት ገና coin ኡ distribute ተደርጎ ለሰዎች መሰጠት ስላልጀመረ እዛ እስከሚሆን ድረስ ማለትም ለተወሰኑ ወራት ያክል ልትጠብቁ ትችላላችሁ ማለት ነው። ስለዚህ ይሄኛውን መጠቀም ትችላላችሁ። አለበለዚያ ግን airdrop ላይ ዝም ብላችሁ የተሳተፋችሁ airdrop ኡ distribute ተደርጎ እስከሚሰጣችሁ ድረስ መጠበቅ ትችላላችሁ ማለት ነው። ሰዎችን refer እያደረጋችሁ ምናምን መሰብሰብ ብቻ ነው ማለት ነው አሁን የእናንተ ስራ። ከዛ በፊት ግን እዚህ application ላይ የምታስተካክሉት አንድ option አለ። እዚህ ጋር guest የምትለዋ ላይ እንነካለን። Guest የምትለዋ ላይ ከነካችሁ በኋላ እዚች ጋር complete setting የምትለዋን ትነኳታላችሁ። እዚህ ጋር password ኣችሁን ታስገቡ ትጠይቃላችሁ። Password ኣችሁን ታስገቡለታላችሁ። ካስገባን በኋላ እዚች ጋር okay የምትለዋን እንነካለን። ከዛም እዚች ጋር click to copy የምትላለች። እችን click to copy የምትለዋን click እናደርግና ወደ እንትናችን notebook ኣችሁ ላይ ወይንም ደግሞ ቴሌግራማችሁ ላይ ታስቀምጡታላችሁ ማለት ነው። እዚህ ጋር የሚሰጣችሁን እንትን ይሄ እንግዲህ ስለሚያስፈልጋችሁ ግድ መጣል የማታገኙበት ቦታ ላይ ማስቀመጥ የለባችሁም ማለት ነው። ይህን አድርገን ከጨረስን በኋላ ከታች verify backup የምትላለች በጥቁር የተቀመጠች፣ እሷን ትነኳታላችሁ። አሁን backup ማድረጋችሁን አረጋግጣችሁለታል። ከዛ እዚህ ጋር "Please input your private key and click the confirm button" ይላል። እዚህ ጋር እንግዲህ ኮፒ ያደረግነውን private key ያችን እናስገባለን። ከዛም ከታች confirm የምትለዋን button እንነካለን ማለት ነው። አሁን እንደምትመለከቱት complete ሆኖልናል ማለት ነው። አሁን ወደ ዶላር button ኗን እንነካታለን። ከዛም በኋላ አሁን እንግዲህ እንዴት መስራት እንደምትችሉ፣ እንዴት ገንዘብ ማስገባት እንደምትችሉ አሳያችኋለሁ ማለት ነው። ገንዘቡ ለመስራት አሁን ባለው option ላይ ያለው earn የምትለዋ ላይ ትገባላችሁ። ከዛም በኋላ mean reversion የምትለዋን ትነኳታላችሁ። ከዛም እዚህ ጋር አሁን እንደምትመለከቱት 10 USDT ወይም 100 TRX deposit አድርጋችሁ እስከ 255% profit ይሰጣችኋል ማለት ነው። ይሄም እንግዲህ ለምንድነው እናንተ deposit የምታደርጉት? የእናንተን ገንዘብ ተጠቅመው እነሱ airdrop ኡን በደንብ እንትን በደንብ ተሳታፊውን ያበዙበታል። እንዲሁም እናንተ አሁን ለተቀማጭ ነው የምትሰጧቸው ማለት ነው። ለዛም ደግሞ ለሰጣችኋቸው ደግሞ እነሱ 255% ከ profit ኣቸው ላይ ያካፍሏችኋል ማለት ነው። ከዛም በኋላ ደግሞ እንደ ተጨማሪም ደግሞ airdrop ም ላይ ተሳታፊ ናችሁ ማለት ነው። በዚህ መንገድ ነው የሚሰራው። እና እንግዲህ ይህንን ለመጠቀም አሁን deposit ማድረግ አለብን። Deposit ለማድረግ አሁን back ብለን እንመለስና receive የምትላለች፣ እሱን receive የምትለዋን እነካታለን። ከዛም እዚህ ጋር Tron የምትለዋን እነካለን። Tron የምትለዋን ከነካን በኋላ የ Tron address ወይ የ TRC20 address ይሰጠናል። እሷን ኮፒ እናደርግና ወደ wallet ኣችን እንሄዳለን ማለት ነው። ወደ wallet ኣችን ከሄድን በኋላ enter an address የምትለዋ ላይ address ኣችን paste እናደርግለታለን። ከዛ በኋላ withdrawal network የምትለዋ ላይ እሷን click እናደርግና TRC20 እናደርገዋለን። ከዛም በኋላ እንግዲህ እዚህ ጋር አሁን የምንልከው ስንት ነው ማለት ነው? 101 አካባቢ TRX እንልክለታለን ማለት ነው። Fee ይቆርጣል፣ 0.8 ስለሚቆርጥ 102 አድርገን እንልክለታለን። ከዛ በኋላ trading account እሺ submit እንለዋለን ማለት ነው። So ይህንን ካደረግን በኋላ 102 የምንልከው $1 ለ fee ይቆርጣል። $1 ደግሞ እዛኛው website ኡ ላይ fee ስለሚቆርጥ ሁለት ማን ሁለት TRX ማለት አንድ TRX እዚህ exchange የኔ wallet ኤ አንድ TRX ለ fee ይቆርጣል። አንድ TRX ደግሞ website ኡ ስለሚቆርጥ አጠቃላይ website ኡ ላይ መድረስ ያለበት 100 TRX ስለሆነ ነው ማለት ነው። So 100 TRX እንደዚህ ካደረግን በኋላ continue ብለን ይሄኛውን እንትን እናደርጋለን ማለት ነው። ከዛም እንግዲህ deposit አድርገን ስለጨረስን አሁን ወደ application ኑ እንመለሳለን ማለት ነው። እዚህ ጋር አሁን እንደምትመለከቱት ዌብ 3 ውም ላይ ገብቷል ማለት ነው። Almost $13 ገብቷል ይላል ማለት ነው። እዚህም ጋር እንትን በ TRX ም እንግዲህ 101.2 TRX ገብቷል። ያ ማለት $13.05 አካባቢ ነው ማለት ነው። እንግዲህ ይሄ በዚህ መንገድ ከሰራን በኋላ ምንድነው የምናደርገው ማለት ነው? ካስገባን በኋላ እዚች ጋር earn የምትላለች፣ earn የምትለዋን እነካታለን። ከዛም በኋላ mini redemption የምትለዋን እነካታለን። ከዛም TRX የምትለዋን እነካለን። አሁን 100 TRX ስላለን 100 TRX ነው ለመግባት minimum ኡ ማለት ነው። ከዛም እዚህ ጋር Web3 Tron የምትለዋ ላይ እናደርግና እዚህ ጋር maximum የምንለውን ነው የምንነካው። ይሄ maximum የሚለውን ከነካን በኋላ buy እንለዋለን ማለት ነው። አሁን ይሄ እንግዲህ እናንተ stake እያደረጋችሁ ወይንም TRX ኣችሁን እያስቀመጣችሁ ነው እንጂ እነሱ TRX ን ወስደው የሆነ ነገር አይሰጧችሁም። በፈለጋችሁ ሰዓት አቋርጣችሁ withdraw ማድረግ ትችላላችሁ ማለት ነው። እንዲሁም network fee 0.268 TRX አካባቢ ይቆርጣል። Confirm payment የምትለዋን እነካለን። ከዛ please enter your security password ይለናል። Security password እዚህ ጋር አስገባለታለሁ። Security password እንደዚህ ካስገባው በኋላ እዚች ጋር confirm የምትላለች፣ confirm የምትለዋን እነካለሁ። እንደምትመለከቱት operation successful ይለናል ማለት ነው። አሁን እዚህ ጋር የነበረንን TRX የገዛነውን ለማወቅ እዚህ ጋር KC Network የምትለዋን ላይ እንገባለን። ከዛም በኋላ order የምትላለች፣ እዚች ጋር order የምትለዋን ስንነካ እንደምትመለከቱት እዚህ ጋር አለ ማለት ነው። በምትፈልጉት ሰዓት እዚህ ጋር redeem ብላችሁ ማውጣት ትችላላችሁ ማለት ነው ገንዘባችሁን። ስለዚህ ይሄ በጣም ቀላል ነገር ነው። በዚህ መንገድ ነው እንግዲህ airdrop ላይ መስራት የምትችሉት። እንዲሁም ደግሞ ያላችሁን እዚህ ጋር ያለውን $2000 ወይም 200 KC coin ኣችሁን እንዲሁም እናንተ refer እያደረጋችሁ ምናምን KC coin ትሰበስባላችሁ። ከዛ በኋላ ያንን የሰበሰባችሁትን KC coin ደግሞ ማውጣት በሚቻልበት ሰዓት ቪዲዮ ሰራላችኋለሁ። እንዲሁም ደግሞ አንዳንድ information ኖች ሲኖሩ ቴሌግራም ቻናል ላይ ስለማሳውቃችሁ እዛ ላይ በደንብ update ለመሆን ቴሌግራም channel ን join ማድረግ ይጠበቅባችኋል ማለት ነው። ዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ bye bye።